ለ2026ቱ የሞሮኮ የሴቶች አፍሪካ ዋንጫ ለማለፍ መጀመሪያ ዙር የመልስ ጨዋታውን ዛሬ በአበበ ቢቂላ ስቴዲየም ያከናወነው የኢትዮጵያ ሴቶች ብሔራዊ ቡድን የዩጋንዳ አቻውን በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። የኢትዮጵያ ሴቶች ብሔራዊ ቡድን የዩጋንዳ አቻውን በመለያ ምት ነው ዛሬ ማሸነፍ የቻለው። አብርሃም አድማሱ።
ለሁለት ተከታታይ የአፍሪካ ዋንጫ ማጣሪያ በመጀመሪያው ዙር የተሰናበቱት ሉሲዎቹ በቀጣይ ዓመት በሞሮኮ አስተናጋጅነት ለሚካሄደው የአፍሪካ ዋንጫ ለመሳተፍ ከዩጋንዳ አቻቸው ጋር ያደረጉትን ጨዋታ በመለያ ምት አሸንፈው ወደ ቀጣዩ ዙር አልፈዋል። ከቀናት በፊት ካምፓላ ላይ በመጨረሻ ደቂቃ በተቆጠረባቸው ሁለት ግቦች የተሸነፉት ሉሲዎቹ በአበበ ቢቂላ ስቴዲየም በተደረገው የመልስ ጨዋታ 2-0 አሸንፈዋል። በሁለተኛው አጋማሽ የዩጋንዳው አጥቂ ፋዚላ ኢኳፑት በሁለት ቢጫ ካርድ ከሜዳ ከወጣችበት አጋጣሚ ጀምሮ በእንቅስቃሴና በቁጥር ብልጫ የወሰዱት ሉሲዎቹ አረጋሽ ካልሳ 66ኛው ደቂቃ ላይ እንዲሁም ተቀይራ የገባችው ጸገነት ግርማ 96ኛው ደቂቃ ላይ ባስቆጠሯቸው ግቦች አሸንፈዋል። ሉሲዎቹ በዛሬው የመልስ ጨዋታ ቢያሸንፉም ካምፓላ ላይ ባደረጉት የመጀመሪያ ጨዋታ 2-0 መሸነፋቸውን ተከትሎ በድምር ውጤት አቻ በመሆናቸው ጨዋታው ወደ መለያ ምትም አምርተዋል። አሸናፊውን ለመለየት በተሰጠው የመለያ ምት የኢትዮጵያ ሴቶች ብሔራዊ ቡድን 5-4 በማሸነፍ ወደ ሁለተኛው ዙር ማጣሪያ ማለፉንም አረጋግጧል። ብሔራዊ ቡድኑ ከ12 ዓመት በኋላ ወደ አፍሪካ ዋንጫ ለመመለስ በመጨረሻው ማጣሪያ ከኢኳቶሪያል ጊኒና ታንዛኒያ አሸናፊ የሚገናኝ ሲሆን ይህንንም ታሪክ ለመቀየር አቅም እንዳላቸውም ነው አሰልጣኝ ዮሴፍ ገብረወልድ የገለጸው።
ከዚሁ ጋር በተያያዘ የኢትዮጵያ ሴቶች ብሔራዊ ቡድን ተጫዋቾቹ ብርቱካን ገብረ ክርስቶስና ሬማ ዘርጋው ራሳቸውን ከብሔራዊ ቡድን ማግለላቸውን ተከትሎ ዛሬ የክብር ሽኝት ተደርጎላቸዋል። የኢትዮጵያ ብሔራዊ ቡድን በወጥ ብቃት ለ20 ዓመታት ማገልገል የቻለችው ብርቱካን ገብረ ክርስቶስ ሀገሯን በሁለት የአፍሪካ ዋንጫዎችም መወከል ችላለች። በተጨማሪም በአራት የሴካፋና በሌሎች አህጉርና እንዲሁም የዓለም አቀፍ ውድድሮች ላይ ተጫውታ ነው ማሳለፍ የቻለችው። በአሁኑ ሰዓት ለኢትዮጵያ ንግድ ባንክ እየተጫወተች የምትገኘው ብርቱካን ገብረ ክርስቶስ ደደቢትን ጨምሮ በሌሎች ክለቦችም ተጫውታ ማሳለፏ የሚታወስ ነው። በተመሳሳይ ብሔራዊ ቡድኗን ለ15 ዓመታት የወከለችው አጥቂዋ ሬማ ዘርጋው በአንድ የአፍሪካ ዋንጫ የተሳተፈች ሲሆን ኢትዮጵያ ንግድ ባንክን ጨምሮ በሌሎች ክለቦችም እግር ኳስን ተጫውታ ማሳለፍ ችላለች። በአበበ ቢቂላ ስቴዲየም በተደረገላቸው የክብር ሽኝት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጅራ ለሁለቱም ተጫዋቾች የአንገት ሐብልና የብሔራዊ ቡድን መለያ አበርክተውላቸዋል። የኢትዮጵያ ፕሪሚየር ሊግ ከቀናት ረፍት በኋላ ነገ ሲመለስ ሁለት ጨዋታዎችን ያስተናግዳል። 20ኛ ሳምንቱ ላይ በደረሰው የሊጉ ጨዋታ ነገ 9 ሰዓት ላይ ሐዋሳ ከተማ ከሀዲያ ሆሳዕና ሲጫወቱ፣ 12 ሰዓት ላይ ደግሞ መቀለ 70 እንደርታ ከኢትዮጵያ ንግድ ባንክ መርሃ ግብሮቻቸውን ያከናውናሉ። ባሳለፍነው ማክሰኞ በፕሪሚየር ሊጉ አክሲዮን ማህበር ቅጣት የጣለባቸው ሐዋሳ ከተማና መቀለ 70 እንደርታ ባልተገባ መንገድ ለሶስተኛ ወገን ክፍያ ፈጽመዋል በሚል የገንዘብ ቅጣት እንደተጣለባቸውም ይታወሳል። በዓመቱ ጥሩ አቋም ላይ የሚገኘው ሀዲያ ሆሳዕና ዘንድሮ ለሊጉ ዋንጫ እየተፎካከረ ሲሆን ተጋጣሚ ሐዋሳ ከተማ እንደመሆኑ መጠን የተሻለ ውጤት የሰነቀበት ጨዋታም ይሆናል ተብሎ ይጠበቃል። የመቀለ 70 እንደርታ ተጋጣሚ የሆነው የኢትዮጵያ ንግድ ባንክ በበኩሉ የአምና አሸናፊነቱን ለማስቀጠል ዘንድሮ የከበደው ሲሆን በተደጋጋሚ ጨዋታዎች ላይ ሽንፈት እየደረሰበት ይገኛል። በ20ኛው ሳምንት በሊጉ በሚደረጉ ጨዋታዎች ሲዳማ ቡና ከወልዋሎ ዓዲግራት ዩኒቨርሲቲ፣ ስሁል ሽረ ከኢትዮጵያ ቡና፣ ኢትዮ ኤሌክትሪክ አዳማ ከተማ፣ ኢትዮጵያ መድን ከወላይታ ዲቻ፣ አርባ ምንጭ ከተማ ከፋሲል ከነማ፣ ድሬዳዋ ከተማ ከመቻል እንዲሁም ቅዱስ ጊዮርጊስ ከባህር ዳር ከተማ በዚህ ሳምንት የሚደረጉ ጨዋታዎች ናቸው። ወደ ውጭ ስፖርታዊ ዜናዎቻችን ስንሻገር በ27ኛው ሳምንት የእንግሊዝ ፕሪምየር ሊግ ዛሬ ምሽት 5 ሰዓት ከሩብ ላይ የሊጉ መሪ ሊቨርፑል ከኒውካስል ዩናይትድ ጋር የሚያደርጉት ጨዋታ ይጠበቃል። ሁለተኛ ደረጃ ላይ የተቀመጠው አርሰናል ከኖቲንግሃም ፎረስት ሲጫወት እንዲሁም ቶተንሃም ሆትስፐርና ማንቸስተር ሲቲ የሚገናኙበት መርሃ ግብር ዛሬ ከሚደረጉ ጨዋታዎች መካከል የሚጠበቁ ናቸው። አንተነህ ሲሳይ።
አሰልጣኝ አርኔ ስሎት በዚህ ዓመት ነጥብ ካስጣሏቸው ሰባት ቡድኖች አንደኛው ኒውካስትል ዩናይትድ ነው። ከተከታያቸው አርሰናል ያላቸውን የነጥብ ልዩነት ወደ 11 ያሰፉት ቀዮቹም ዋንጫውን በቅርብ ርቀት እየተመለከቱ በ27ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ዛሬ ከኒውካስትል ዩናይትድ ይጫወታሉ። ሊቨርፑል ከሊጉ ክብር ጋር ለመገናኘት የጀመረውን ጉዞ ከዳር ለማድረስ፣ ኒውካስትል ዩናይትድ ደግሞ የአውሮፓ ሻምፒዮንስ ሊግ ተሳትፎን ለማግኘት የሚፋለሙበት ጨዋታ ምሽት 5 ሰዓት ከ15 ላይ ይጀምራል። ምንም እንኳን ጨዋታው በአንፊልድ ሮድ ቢደረግም በአሌክሳንደር አይዛክ የሚመራው የኤዲ ሃው የፊት መስመር ለቨርጂል ቫንዳይክና ኢብራሂማ ኮናቴ የመከላከል ጥምረት ፈተና እንደሚሆንም ይጠበቃል። በእርግጥ እንደ ተጋጣሚያቸው ፈተና ለመሆን በየጨዋታዎቹ የታክቲክ ለውጥ በማድረግ እየቀረቡ የሚገኙት አሰልጣኝ አርኔ ስሎት በምሽቱ መርሃ ግብርም ለኤዲ ሃው ፈተና መልስ ለመስጠት ይቸገራሉ ተብሎ አይታሰብም። በተለይ የዶሚኒክ ሶቦዝላይ ሁለገብነት ከግራቨንብሪች ታታሪነት ጋር ተደምሮ ሊቨርፑል መሀል ላይ ያለውን ብልጫ ለመውሰድም ሆነ የመልሶ ማጥቃቱን ሽግግር በማፍጠን ረገድ የሚፈራ ቡድን እንዲሆንም አድርጎታል። ከ1994 በኋላ በአንፊልድ ሮድ በኒውካስትል ዩናይትድ ያልተሸነፈው ሊቨርፑል በምሽቱ ጨዋታ የኮነር ብራድሊን ግልጋሎት በጉዳት እንደማያገኝ አሰልጣኝ አርኔ ስሎት አሳውቀዋል። በኒውካስትል በኩል ስቬን ቦትማንና ጆሊንተን ከነበረባቸው የጉልበት ጉዳት ሲመለሱ አማካዩ ሳንድሮ ቶናሊም ለጨዋታው ዝግጁ መሆኑ ይፋ ተደርጓል። በሌላ መርሃ ግብር የሚያገኛቸውን እድሎች መጠቀም የተሳነው አርሰናል ምሽት 4 ሰዓት ከ30 ላይ ከሜዳ ውጭ ከኖቲንግሃም ፎረስት ጨዋታውን ያደርጋል። በርካታ ተጫዋቾቹን በጉዳት ያጣው አሰልጣኝ ሚካኤል አርቴታ በሲቲ ግራውንድ በሚያደርገው ጨዋታ ከዚህ ዓመቱ ክስተት ኖቲንግሃም ፎረስት ከባድ ፈተናም ይጠብቀዋል። ከ2023 በኋላ በሁለት ተከታታይ ጨዋታዎች ያልተሸነፈው የሰሜን ለንደኑ ክለብ ከዌስትሃም ዩናይትድ ሽንፈት ለማገገም ወደ ሜዳ በሚገባበት ጨዋታ የኢታን ንዋኔሪን ግልጋሎት ያገኛል። ቤን ዋይትም ከወራት ጉዳት በኋላ ተመልሷል። የአውሮፓ ሻምፒዮንስ ሊግ ተሳትፎን ለማረጋገጥ እየተፋለመ የሚገኘው የኑኖ ኤስፒሪቶ ሳንቶ ቡድን በፕሪምየር ሊጉ ከአርሰናል በተገናኘባቸው ያለፉት ስምንት ጨዋታዎች በሰባቱ ተሸንፏል። በሊጉ 13ኛ ደረጃ ላይ የተቀመጠው ሌላኛው የሰሜን ለንደኑ ክለብ ቶትንሃም ሆትስፐር መንገዱ ከጠፋበት ማንቸስተር ሲቲ በተመሳሳይ ምሽት 4 ሰዓት ከ30 ላይ ጨዋታውን ያደርጋል። ሁለቱ ቡድኖች ኢቲሃድ ላይ የተገናኙበት የመጀመሪያው ጨዋታ በቶትንሃም 4-0 አሸናፊነት መጠናቀቁ የሚታወስ ሲሆን የአንጌ ፖስቴኮግሉ ቡድን ከ15 ዓመታት በኋላ ለመጀመሪያ ጊዜም በደርሶ መልስ ለማሸነፍ ወደ ሜዳ የሚገባበትም ይሆናል። አሰልጣኝ ፔፕ ጋርዲዮላ ከሜዳ ውጭ ቶትንሃምን በገጠመባቸው ያለፉት አምስት ጨዋታዎች በአራቱ ሲሸነፍ ዛሬም በቀጣይ ዓመት የአውሮፓ ሻምፒዮንስ ሊግ ተሳትፎ ላለማጣት በሚያደርገው ጨዋታ ሌላ ፈተና ይጠብቀዋል። በ27ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር በውጤት ቀውስ ውስጥ የሚገኘው ማንቸስተር ዩናይትድ በሜዳ ኦልትራፎርድ ከኢፕስዊች ታውን ይጫወታል። ፖርቹጋላዊ አሰልጣኝ ሩበን አሞሪም ወደ እንግሊዝ ካመሩ በኋላ በሊጉ የመጀመሪያ ጨዋታቸውን ከኢፕስዊች ታውን አድርገው 1 አቻ መለያታቸውም ይታወሳል። በቀድሞው የዩናይትድ ረዳት አሰልጣኝ ኬረን ማኬና የሚመራው ኢፕስዊች ታውን ያለፉትን ሰባት ተከታታይ ጨዋታዎች ማሸነፍ ያልቻለ ሲሆን ባደገበት ዓመት ከሊጉ ላለመሰናበት እየታገለም ይገኛል። ብሬንትፎርድ ከኤቨርተን ሌላኛው ዛሬ የሚደረግ የ27ኛ ሳምንት መርሃ ግብር ነው።
በስፔን ኮፓ ዴልሬ ግማሽ ፍጻሜ የመጀመሪያ ዙር አንድ ጨዋታ ዛሬ ምሽት በሪያል ሶሲዳድና ሪያል ማድሪድ መካከል ይደረጋል። ለ60ኛ ጊዜ በሚደረገው የሁለቱ ክለቦች የሁሉም መድረክ ግንኙነት ሪያል ማድሪድ በ34ቱ በማሸነፍ የተሻለ ሲሆን ሪያል ሶሲዳድ ደግሞ በ13ቱ ተሳክቶለታል። ሁለቱ ክለቦች ከ2023 ወዲህ ይሄ አራተኛ ግንኙነታቸው ሲሆን በቀደሙ ሶስት ግንኙነታቸው ሪያል ማድሪድ በሶስቱ ማሸነፍ ችሏል። በዛሬው ጨዋታ በሪያል ማድሪድ በኩል ትላንትና ከጥርስ ህመም ጋር በተያያዘ መጥፎ ምሽት አሳልፏል የተባለው ኪሊያን ምባፔ እረፍት እንደሚሰጠው ተገልጿል። ዳኒ ካርቫልና ኤደር ሚሊታው ደግሞ አስቀድሞ ጉዳት ላይ የሚገኙ ተጫዋቾች ስለመሆናቸው ነው የተገለጸው። በተመሳሳይ የጣሊያን ዋንጫ ዛሬም ሲደረግ በሩብ ፍጻሜው ዩቬንቱስና ኢምፖሊ የሚገናኙበት ጨዋታ ይጠበቃል። ዘንድሮ በጣሊያን ሴሪያ ተቃራኒ መንገድ ላይ የተቀመጡት ሁለቱ ክለቦች የሚገኙበት ጨዋታ ሲሆን ኢምፖሊ ባለፉት አምስት ጨዋታዎች አንዱንም ማሸነፍ የተሳነው ሲሆን ዩቬንቱስ ካለፉት አምስት መርሃ ግብሮች በአራቱ ተሳክቶለታል። የምሽቱ ጨዋታ ለሁለቱ ክለቦች 31ኛ ታሪካዊ ግንኙነታቸው ሲሆን ከዚህ ቀደም በነበረ ጨዋታ ዩቬንቱስ በ21ዱ ሲያሸንፍ በአራቱ ብቻ ነው በኢምፖሊ ሽንፈት የደረሰበት። ዩቬንቱስ ዛሬ ተከላካዩን ብሬመን ጨምሮ ሁዋን ካባልና ፔሪ ካሉሉ እንዲሁም የሪናቶ ቬጋን ግልጋሎት እንደማያገኝ ነው መረጃዎች የሚያሳዩት። በመጨረሻም የሊቨርፑል አሰልጣኝ አርኔ ስሎት በእንግሊዝ እግር ኳስ ማህበር የሁለት ጨዋታ ቅጣት ተጣለባቸው። በመጀመሪያ የእንግሊዝ መድረክ ቆይታቸው ከሊቨርፑል ጋር አስደናቂ የውድድር ዓመትን እያሳለፉ የሚገኙት አሰልጣኙ ከ2 ሳምንታት በፊት ክለባቸው ሊቨርፑል በጉዲሰን ፓርክ ከኤቨርተን ጋር 2 አቻ በተለያየበት ጨዋታ ላይ ቀይ ካርድ መመልከታቸው ይታወሳል። አሰልጣኙ በሰዓቱ ዳኛ ከነበሩት ማይክል ኦሊቨር ጋር ከጨዋታው መጠናቀቅ በኋላ አለመግባባት ውስጥ ገብተው እንደነበረም የሚታወስ ነው። ማህበሩ ይህን ተከትሎ በአሰልጣኙ ላይ የሁለት ጨዋታ ቅጣትና የ70 ሺህ ፓውንድ የገንዘብ ቅጣት ነው ያስተላለፈባቸው። የሊቨርፑል ምክትል አሰልጣኝ የሆነው ሁልሾፍ በበኩላቸው የሁለት ጨዋታና የ7000 ፓውንድ የገንዘብ መቀጮ እንዲከፍሉ ተወስኖባቸዋል። ሊቨርፑል በጨዋታው ተጫዋቾቹን መቆጣጠር ባለመቻሉ የ65,000 ፓውንድ የገንዘብ ቅጣት ሲጣልበት፣ ኤቨርተን በተመሳሳይ ተግባር የ50,000 ፓውንድ የገንዘብ ቅጣት ተወስኖበታል። አሰልጣኙ በቀጣይ ሊቨርፑል በፕሪሚየር ሊጉ ከሳውዝሃምፕተንና ከኤቨርተን ጋር በሚያደርገው ጨዋታ በአሰልጣኝነት እንደማይመሩም ነው የተገለጸው። ክቡራን ተመልካቾቻችን፣ ከምሽት የቲቪ 57 ያዘጋጀንላችሁ ስፖርታዊ ዜናዎቻችን በዚህ አብቅተዋል። በያላችሁበት መልካም ምሽት ይሁንላችሁ።